ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁኝ። በዛሬው ቪዲዮ የምንመለከተው የእንቅልፍ እጦት በሚኖርበት ሰዓት ላይ ይህን የእንቅልፍ እጦት ለመከላከል የሚያግዙን ምግቦች አሉ። እነዚህ ምግቦች እንመለከታለን። እንደሚታወቀው የእንቅልፍ እጦት ብዙ የጤና ችግር ያመጣል። ከእነዚህም የጤና ችግሮች ውስጥ ውፍረት እንዲከሰት ያደርጋል፣ የስኳር ህመም እንዲመጣ ያደርጋል። ሌላኛው ነገር ደግሞ የልብ ህመምና ሌሎችም ችግሮች ይከሰታሉ። እነዚህን ችግሮች ለመከላከል እንቅልፋችንን በስርዓቱ ለመተኛት የሚያግዙንን አምስት ምግቦች በዛሬው ቪዲዮ እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ዛሬው ርዕሰ ጉዳያችን ስንገባ የእንቅልፍ እጦት የሚያመጣቸው ብዙ የጤና እክሎች አሉ። ይህን የእንቅልፍ እጦት ለመከላከል ደግሞ የምንወስዳቸው ምግቦች አሉ። እነሱን ነው የምንመለከተው። ምግቦችን ከማየታችን በፊት እንቅልፍ እጦት የሚያመጣው የጤና ጉዳት አለ ወይም የጤና እክል አለ። እነዚህን እክሎች እንመልከት። እነዚህም እክሎች ምንድን ናቸው? እንቅልፋችንን በስርዓቱ ማንተኛ ከሆነ፣ እንቅልፋችንን በስርዓቱ ተኝተን ማንነሳ ከሆነ የሚመጡ ጉዳቶች አሉ። እነዚህም ጉዳቶች ምንድን ናቸው? በስርዓቱ concentrate አድርገን የሆነ ነገር ላይ ስራችንን እንዳንሰራ ያደርገናል። የበሽታ የመከላከል አቅማችንን በከፍተኛ ሁኔታ ይቀንሰዋል። ተላላፊ ላልሆኑ በሽታዎች ተጋላጭ እንድንሆን ያደርገናል። እነዚህም ተላላፊ ያልሆኑ በሽታዎች ምንድን ናቸው? ለልብ ህመም ተጋላጭነታችን ከፍ ያለ ይሆናል። ለስኳር ህመም ተጋላጭነታችን ከፍ ያለ ይሆናል። ለውፍረት ተጋላጭነታችንም ከፍ ያለ ይሆናል ማለት ነው። አለፍ ሲል ደግሞ የአእምሮ ጤና ላይም ያመጣው የራሱ የሆነ የጎንዮሽ ጉዳት አለው እንቅልፍን በስርዓት አለመተኛት። ይህም ምንድን ነው? ድባቴ እንዲከሰት ያደርጋል። ጭንቀት እንዲከሰት ያደርጋል። የስሜት መዋዠቅ እንዲከሰት ያደርጋል። በቀላሉ መነጫነጭ ይከሰታል ማለት ነው፣ እንቅልፋችንን በስርዓቱ ባለመተኛታችን ምክንያት ማለት ነው። ሌላም ከፍ ያለ የጤና ችግር ሊከሰት ይችላል። እነዚህ ምንድን ናቸው? Bipolar disorder የምንለውና schizo የምንለው ችግር እንዲከሰት ያደርጋል። እነዚህ ችግሮች በእንቅልፍ እጦት የሚመጡ ችግሮች ናቸው። እንቅልፍ በስርዓቱ አለመተኛት የሚያመጣው ሌላው ችግር ምንድን ነው? የሆርሞን መዛባት ይከሰታል። ይህም ሆርሞን cortisol የምንለው ሆርሞን በጣም ከፍ እንዲል ያደርጋል። ይሄ cortisol የሚባለው ሆርሞን ከፍ በሚልበት ሰዓት ላይ ጭንቀት እንዲከሰት ያደርጋል። በቀላሉ መበሳጨት ይከሰታል። የደም ግፊታችን ከፍ እንዲል ያደርጋል ማለት ነው። ሌላኛው ነገር ምንድን ነው? እንቅልፍ በተዛባ ቁጥር እንቅልፋችንን በስርዓቱ ባለመተኛታችን ምክንያት የሚከሰቱ ችግሮች አሉ። እነዚህም ችግሮች ውፍረት እንዲከሰት ያደርጋል። ሌላኛው ነገር ምንድን ነው? የረሃብ ስሜታችንን በጣም ከፍ እንዲል ያደርጋል። ይሄም ለምንድን ነው? ሁለት የሚዛቡ ሆርሞኖች አሉ። Ghrelin የምንለውና leptin የምንላቸው ሆርሞኖች አሉ። የእነዚህ መጠን የተዛባ ይሆናል። Ghrelin የምንለው ሆርሞን appetite ኣችንን ከፍ የሚያደርግልን ነው። እንቅልፋችንን በምናጣበት ሰዓት ላይ ይሄ ghrelin የሚባለው ሆርሞን መጠኑ ከፍ ይላል። ያ መጠኑ ከፍ ማለቱ ደግሞ ብዙ ምግብ እንድንመገብ ያደርጋል ማለት ነው። በተቃራኒው ደግሞ leptin የሚባለው ሆርሞን መጠኑ በጣም ዝቅ ይላል። Leptin ተግባሩ ምንድን ነው? የጥጋብ ስሜት እንዲመጣ የሚያደርገው ሆርሞን ነው። ይህ ሆርሞን መጠኑ በሚያንስበት ሰዓት ላይ ምን ይከሰታል ማለት ነው? የረሃብ ስሜታችን በጣም ከፍ እያለ ይመጣል። በዚህ ምክንያት ለውፍረት ተጋላጭነታችንም ከፍ ይላል ማለት ነው። ሌላው የእንቅልፍ እጦት የሚያመጣው ነገር ምንድን ነው? Energy እንድናጣ ወይም በጣም እንዲደክመን ያደርጋል የእንቅልፍ እጦት። እነዚህን ከላይ የተመለከትናቸውን ችግሮች ለመከላከል መፍትሄ ያስፈልጋል። ይህም መፍትሄ ምንድን ነው? ምግቦችን መጠቀም ነው። አምስት ምግቦችን በዛሬ ቪዲዮ እንመለከታለን። ከነዚህም አምስት ምግቦች የመጀመሪያው ምንድን ነው? Almond ነው። Almond በውስጡ ከፍተኛ የሆነ ማግኒዥየም አለው። ይህ ማግኒዥየም እንቅልፍ ስርዓታችን እንዲስተካከል ያደርጋል። ይህም የሚያደርግበት በምን መንገድ ነው በምንልበት ሰዓት ላይ almond በውስጡ በያዘው ማግኒዥየም አማካኝነት ሰውነታችን ውስጥ የሚከሰተውን inflammation ይቀንሳል። ሰውነታችን ውስጥ ያለውን የስኳር መጠን ያስተካክልልናል። ጡንቻችን ዘና እንዲል ያደርጋል ማለት ነው። በዚህ ምክንያት almond ለእንቅልፍ ስርዓታችን ትልቁን ሚና ይጫወታል። Almond በውስጡ በያዘው ማግኒዥየም አማካኝነት የሜላቶኒን መጠናችንን ይቆጣጠራል። እንደሚታወቀው ደግሞ ሜላቶኒን ምንድን ነው? የእንቅልፍ ሆርሞን ነው የሚባለው። ይህ ሜላቶኒንን በስርዓቱ የሚቆጣጠርልን ከሆነ እንቅልፋችንን በስርዓቱ እንድንተኛ ይረዳናል ማለት ነው። አንድ ሰው በእጁ ሙሉ almond ቢመገብ በቀን ውስጥ ማግኘት የሚገባውን 19% ማግኒዥየም ከዚህ ከ almond ማግኘት ይችላል ማለት ነው። Almond ን በመመገብ እንቅልፋችንን ማስተካከል እንችላለን። ሁለተኛው ምግብ kiwi የምንለው fruit ነው። ይሄ kiwi የምንለው fruit በውስጡ ከፍተኛ የሆነ serotonin አለው። ይሄ serotonin ደግሞ የእንቅልፍ ዑደታችንን በከፍተኛ ሁኔታ ያስተካክልልናል ማለት ነው። እንደሚታወቀው serotonin የደስታ ሆርሞን የምንለው ሆርሞን ነው እና neurotransmitter ም ነው። ለእንቅልፍ ስርዓታችን ትልቁን ሚና ይጫወታል። ሌላኛው kiwi በውስጡ antioxidant አለው። ይህ antioxidant ደግሞ ሰውነታችን ውስጥ ብግነት እንዳይከሰት፣ inflammation የምንለው ነገር እንዳይከሰት ያደርጋል። ይሄ ደግሞ እንቅልፋችንን በስርዓቱ እንድንተኛ ይረዳናል ማለት ነው። የተለያዩ ጥናቶች እንደሚያመላክቱት አንድ ሰው ከመተኛቱ ከአንድ ሰዓት በፊት ሁለት kiwi ቢመገብ የእንቅልፍ ስርዓቱን በከፍተኛ ሁኔታ ማስተካከል ይችላል ማለት ነው። ኪዊን በመመገብ የእንቅልፍ ስርዓታችንን ማስተካከል እንችላለን። ሶስተኛው ምግብ የካሙን ሻይ ነው። የካሙን ሻይን በምንጠቀምበት ሰዓት ላይ ሰውነታችን ዘና እንዲል ያደርጋል። ሰውነታችን እንዲረጋጋ ያደርጋል። ይሄ ደግሞ ለምን ይረዳናል ማለት ነው? እንቅልፋችንን በስርዓቱ እንድንተኛ ይረዳናል። ካሙን በውስጡ apigenin የሚባል ንጥረ ነገር አለው። ይሄ apigenin የሚባለው ንጥረ ነገር antioxidant ነው። አእምሯችን ላይ ሄዶ አእምሯችን ላይ የሚከሰቱትን inflammation ኖች ይቀንስልናል፣ relax እንድናረግ ይረዳናል። ሌላኛው ጥቅሙ ደግሞ ምንድን ምንድን ነው? የእንቅልፍ ስርዓታችንን በስርዓቱ ያስተካክልልናል ማለት ነው። አንድ ሰው ከመተኛቱ በፊት የካሙን ሻይ ቢጠጣ የእንቅልፍ ስርዓቱን በከፍተኛ ሁኔታ ማስተካከል ይችላል። አራተኛው ምግብ ስብ ያለባቸው አሳዎችን መጠቀም የእንቅልፍ ስርዓትን ለማስተካከል ይጠቅማል። እነዚህም አሳዎች ምንድን ናቸው? Salmon እና ቱና የምንላቸው አሳዎች ናቸው። እነዚህ ሁለት የአሳ ዝርያዎች ከፍተኛ የሆነ የ omega 3 fatty acid እና የቫይታሚን ዲ መጠን ይዘዋል። Omega 3 fatty acid ደግሞ እንደምናውቀው ሰውነታችን ውስጥ inflammation እንዳይከሰት ያደርጋል። ሰውነታችን ውስጥ ያለውን የ serotonin መጠን በስርዓቱ ይቆጣጠርልናል። ይሄ ደግሞ ለእንቅልፍ ስርዓታችን በጣም ትልቁን ሚና ይጫወታል ማለት ነው። ቫይታሚን ዲ ሌላ የሚያደርገው ነገር ምንድን ነው? Serotonin መጠንን በከፍተኛ ሁኔታ ይቆጣጠርልናል። የቫይታሚን ዲ እጥረት በሚኖርበት ሰዓት ላይ የሚከሰቱ ብዙ ችግሮች አሉ። ከዛ ውስጥ አንዱ ድባቴ የምንለው ወይም depression ይከሰታል። አንዳንድ ጥናቶች እንደሚያመላክቱት እነዚህን አሳዎች በሳምንት የተወሰነ ጊዜ መጠቀም የእንቅልፍ ስርዓታችንን በከፍተኛ ሁኔታ ያስተካክላል ማለት ነው። አምስተኛውና የመጨረሻው ምግብ ምንድን ነው? የእንጆሪ ጁስ መጠቀም ነው። የእንጆሪ ጁስ በምንጠቀምበት ሰዓት ላይ በተፈጥሮ ምን ይዟል? ሜላቶኒን የሚባለውን ንጥረ ነገር ይዟል እንጆሪ። ይሄ ሜላቶኒን ደግሞ የእንቅልፍ ስርዓታችንን የሚያስተካክልልን ንጥረ ነገር ነው ማለት ነው። ስለዚህ እንጆሪ በውስጡ በያዘው ሜላቶኒን አማካኝነት የእንቅልፍ ስርዓታችንን በከፍተኛ ሁኔታ ስለሚያስተካክልልን የእንጆሪ ጁስን በመጠቀም የእንቅልፍ ስርዓታችንን ማስተካከል እንችላለን። ከእንቅልፍ እጦት ጋር ተያይዞ የሚመጡትንም የተለያዩ የጤና ጉዳቶች መከላከል እንችላለን ማለት ነው። እንጆሪ በውስጡ ሌላ የያዘው ነገር ምንድን ነው? Antioxidant ይዟል። ይሄ antioxidant ደግሞ እንደሚታወቀው free radical ኦችን ከሰውነታችን እንዲወገድ የሚያደርግ ነው። Free radical ሲወገድ ደግሞ oxidative stress የምንለው ነገር አይከሰትም። ሰውነታችን ውስጥ ብግነትም አይከሰትም ማለት ነው። ስለዚህ የእንጆሪ ጁስን በመጠቀም የእንቅልፍ ስርዓታችንን ማስተካከል እንችላለን። ከላይ የተመለከትናቸው አምስት ምግቦች የእንቅልፍ ስርዓታችንን በስርዓቱ የሚያስተካክሉልን ናቸው ማለት ነው። ስለዚህ እነዚህን በመጠቀም ከላይ የጠቀስናቸውን በእንቅልፍ እጦት የሚመጡ ችግሮችን መከላከል እንችላለን። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።